በ19 ሺህ ብር ስልክ ገዛሁኝ። የድሃ ቅንጡ ያፏጫል በቂጡ ይባላል። እኔ አባቴ መንግስት ሰራተኛ ነው። መንግስት ሰራተኛ ሆኖ የሚያገኘውን ገቢ አውቀዋለሁ። ስለዚህ የእሱን life እኔ ልጄ ላይ መድገም አልፈልግም። ስላል ላይ ወድቄ አጋጣሚ እጄ ተሰበረ። እጄ ተሰብሮ ጎትቶ ጄሶ አሰሩልኝና በመጀመሪያ ቀን አልጋ የለም ተብዬ ብር በማጣቴ ምክንያት ብር ስለሌለኝ 3 ቀን ጠበቅኩ። ላይ ምበላው ነገር አጣሁኝ። እግዚአብሔር ነው ነገር like ምበላው ነገር ስላችሁ ምንም ነገር በቃ ምበላበት ጠዋት አልበላውም፣ ምሳ አልበላውም፣ ራት አልበላውም፣ በበነጋታው ቁርስ አልበላውም። እግዚአብሔርን ገብርኤል ቤተክርስቲያን ነበር እጄ ነበር ያለቀስኩት። ስን ያየሁት ለመጀመሪያ ጊዜ የዛሬ 5 ዓመት አካባቢ ላይ ነው። Lose ያረኩት ወደ 8000 ምናምን ዶላር ነበረ። በአንድ ቀንም ልክ እንደዛው ደግሞ 12,000 ዶላር አግኝቻለሁ። ሰላም፣ እንዴት ናችሁ? ሆፓ ነኝ፣ የ forex trader ነኝ። እንግዲህ አብዛኞቻችሁ ይሄ ቻናል ይከፈት ባላችሁኝ መሰረት ይሄን ቻናል ከፍተነዋል። እንግዲህ በ forex trade ላይ አብዛኞቻችሁ ስኬታማ መሆን ትፈልጋላችሁ። ስለዚህ የኔን ስኬት መንገድ ወይም ደግሞ እንዴት እንደመጣው እያንዳንዱን ነገር በደንብ እናወራበታለን detail ዛሬ። እንግዲህ ምንድን ነው፣ አብዛኞቻችሁ ስለ price action እና ስለ ICT concept በደንብ እውቀት የሌላችሁ ወይም ደግሞ highly ብቻ የምታውቁ ሰዎችን እዚህ ቻናል ላይ እንግዲህ ምንድን ነው የምናደርገው፣ ስለነዛ በደንብ detail እናወራለን ከዚህ በኋላ በሚለቀቁት ቪዲዮዎች ማለት ነው። ግን ዛሬ እኔ እንዴት እንደመጣው፣ እንዴት forex እንደጀመርኩኝ፣ ከዛ በኋላ ዛሬ ላይ ትናንትና የነበረኝና ዛሬ ያለኝ life ምን ይመስላል የሚለውን ደግሞ በደንብ እናያለን። አብዛኞቻችን ኢትዮጵያ ውስጥ ተቀምጠን እንግዲህ forex ን trade ስናደርግ ትንሽ ከባድ የሚያደርገው ነገር በጣም ብዙ situational አለ። ስለዚህ እንደ አርአያ ወይም ደግሞ እኔ እንግዲህ price action ን ተከትዬ profitable እንዲያደርጉኝ ካደረጉ ሰዎች መሃል እነሱንም እንጠቅሳለን። እንግዲህ እስከ ቪዲዮ መጨረሻ ከኔ ጋር ሁኑ። Forex ን ከጀመርኩት በኋላ በጣም ብዙ ውጣ ውረዶች ነበሩ። እውነቱን ለመናገር ቀላል አልነበረም። ግቢ እያለሁ ነበር already ማንበብና እንትን ማለት የጀመርኩት፣ ግን ብዙም point አልሰጠሁትም ነበር በዛ ሰዓት ላይ ገንዘብ ስለሚያስፈልገኝ ማለት ነው። ከዛ ምን መጠቀም ጀመርኩኝ? እነዚህ craft ኦችን መጠቀም ጀመርኩኝ። Like እነዚህ wall painting design ምናምን የሚባሉ ነበሩ እና በዛ ሰዓት ላይ more እነሱን focus አድርጌ እነሱን እያየኋቸው ነበረ። በዛ ላይም ደግሞ በጣም እየሰራው የነበረ እንግዲህ እነዚህ ስራዎችን በደንብ እየሰራው ነበር። በምንድን ነው የምሰራው ካላችሁኝ በቀለም እየሰራው ነበር። Already የግድግዳ ቀለም እየሰራው ምናምን ገንዘብ አገኝ ነበረ። እንግዲህ ስለ forex ለማወቅ በጣም ብዙ ጥሬ ነበረ። ከዛ ቪዲዮዎቹን ካየሁ በኋላ እንዴት ነው የምጀምረው፣ እንዴት ነው ገንዘብ ማገኘው ምናምን ብዬ ማሰብ ጀምሬ ነበር። እና እንግዲህ ያረኩት የመጀመሪያው እርምጃ የነበረው እጄ ላይ የነበሩ አንድ 5,000 ብሮች ምናምን ነበረኝ። ከዛ በኋላ እነሱን already ወደ trade ኡ invest አድርጌ ለመሞከር ጀመርኩኝ። እያንዳንዱን ቪዲዮ ግን ማንም guide የሚያደርገኝ ስላልነበረ already በራሴ ነበር በቃ የገባሁት ማለት ነው። እንግዲህ ኢትዮጵያ ውስጥ ተቀምጣችሁ በ Binance ነው already ማስገባት የምችሉት። እና የመጀመሪያው የነበረው እንግዲህ trade ካደረግኩኝ በኋላ account ላይ ገንዘብ ካስገባሁኝ በኋላ trade ማድረግ ነበረብኝ። የመጀመሪያው lose እየተጀመረው ከዛ ጋር ነው። ማለትም ምንም አይነት እውቀት አልነበረኝም። ቀጥታ ነው ወደ forex የገባሁት። ከዛ በኋላ ቪዲዮዎቹን አይቼ ብቻ trade ለማድረግ ነው የገባሁት። ያ ደግሞ ትልቅ ስህተቴ ነበር። ለምን? ስለ እውቀቱ አልነበረም መጀመሪያ ላይ እያሰብኩኝ የነበረው፣ ገንዘብ ለማግኘት ስለነበረ ብቻ ማለት ነው። አብዛኛው ሰዎች እንግዲህ የሚሸወዱበት ትልቁ ነገር ያ ነው። ግዴታ forex ላይ በእውቀት የሚሰራ ነው እንጂ already it's not gambling ነው የሚለው። ስለዚህ ቁማር አይደለም የምንጫወተው፣ betting አይደለም የምናስይዘው። በእውቀት የተመሰረተ ነገር ስለሚሰራ እያንዳንዱ ነገሮች እውቀት ያስፈልጋቸው ነበር። እንዴት እንደመጣው፣ እንዴት እዚህ ጋር እንደደረስኩኝ ምናምን ልንገራችሁ። ትልቁ ነገር እሱ ስለሆነ ማለት ነው። በመጀመሪያ እንግዲህ እኔ ተወልጄ ያደግኩት ወለጋ አካባቢ ነቀምት በምትባል ከተማ ላይ ነው። እዛ ላይ ተምሬ እስከ 12 ጨርሼ ምናምን ያለፍኩት። ከዛ ወደ ዩኒቨርሲቲ ስገባ ወደ ዲላ ዩኒቨርሲቲ ነበር ተመድቤ የገባሁት። እሺ፣ ቤተሰቦቼ የነበሩበት መካከለኛ ገቢ ላይ ናቸው። እኔም እንግዲህ እነዚህን ማለትም ወደ ግቢ ከገባው በኋላ በጣም ብዙ ገንዘቦች ያስፈልጉኝ ነበረ። ከዛ በኋላ እንግዲህ ገንዘብ ለማግኘት በቻልኩት አቅም እሞክራለሁ። ይሄ ማለት እንግዲህ በቻልኩት አቅም በቃ ስራዎችን ለመስራት እጣጥር ነበር። ከዛ ምን ማድረግ ጀመርኩኝ? ሞተር ሳይክል መሸቀል፣ ማለትም በገቢ ማለት ነው። 100 ብር ተቀብላችሁ ከዛ በኋላ በ5 ብር ምናምን እየሰራሁኝ ነበር። ከዛ ሆቴሎች ላይ ዝግጅቶችን አዘጋጅ ነበር። ግቢ ላይም ተፍተፍል ነበር እና ባገኘሁት አጋጣሚ ገንዘብ ለማግኘት የምጥርበት መንገድ በጣም ኃይለኛ ነበር። እና እንግዲህ ምንድን ነው ትልቁ ነገር፣ እዚህ ውስጥ አልፌ ካለፍኩ በኋላ ወደ ዩኒቨርሲቲ ከገባው፣ ግቢ graduate አድርጌ ልወጣ ስል እንግዲህ ወደ ክፍለ ሀገር መመለስ አልነበረብኝም። ስለዚህ ምን አረኩኝ? ወደ አዲስ አበባ መግባት ነበረብኝ። ወደ አዲስ አበባ ስገባ ግን የነበረኝ 10,000 ብር ነበረ። 10,000 ብርን እንግዲህ ይዤ ስገባ በ3,000 ብር ቤት ተከራየሁኝ። ከዛ በኋላ በ3,000 ብር ፍራሽ ገዛሁኝ። የቀረኝ 4,000 ብር ነበረ። ከዛ በኋላ ኒያላ ሞተርስ ላይ ለአንድ ወር ተቀጠርኩኝና በሁለተኛው ወር ስራውን አቆምኩት። የሚከፈለኝ የነበረው ገንዘብ 3,000 ብር ነበር። ከዛ በኋላ 3,000 ብር እንግዲህ ለቤት ኪራይ ከፍዬ ለምን ከፍዬ ምናምን የማይሆን ነገር ነው። ከዛ እንደነገርኳችሁ መጀመሪያ ላይ እንግዲህ እነዚህ craft የሚባሉ ወይም ደግሞ ቀለም wall painting ምናምን ስለምሰራ ምን ማድረግ ጀመርኩኝ? ሰዎችን እየሄድኩ እየጠየቅኩኝ ቤት ማሰራት ጀመርኩኝ። ማለትም ቀለም እየቀባው logo design እያወጣሁኝ ምናምን እየሰራሁኝ ምናምን ነበርና በቻልኩት አቅም ይሄን ነገር ለማስተካከል እሞክር ነበር። ግን situation ኑን ከባድ የሚያደርገው እኔ አዲስ አበባ ከገባሁ በኋላ በሁለተኛ ወር በሶስተኛ ወር ላይ ህይወትን መቋቋም አልቻልኩም ነበር። ትንሽ ከበደኝ። በምችለው አቅም እንግዲህ እየተሯሯጥኩኝ ገንዘብ ማግኘት ግዴታ ያስፈልገኛል። ያን ገንዘብ ማግኘት አልቻልኩም። ከዛ በኋላ ያዘኝ፣ በጣም ብዙ ነገሮች ያዙኝ። ከዛ እነዚህን የ wall painting ኦቹን እየሰራው እየሰራው ምናምን ስቀጥል ምን ተፈጠረ? መሀል ላይ አጋጣሚ ትልቅ ድርጅት ነበረ። ከዛ ሎጎ እንድሰራላቸው ፈለጉ። ሎጎውን ሰራውላቸውና እየሰራው እያለ መስላል ላይ ወድቄ አጋጣሚ እጄ ተሰበረ፣ እንደምታዩት ማለት ነው። ከዛ በኋላ ምን ማድረግ ጀመርኩኝ? እንግዲህ እጄን ከተሰበርኩኝ በኋላ በጣም ብዙ ከባድ ነገሮች አለፉብኝ። ትንሽ ችግር የነበረው ማንም ሰው አልነበረም ከጎኔ፣ ብቻዬን ነበርኩኝ። እጄን እንደዚህ ተሰብሮ እጄን እንደዚህ ይዤ በአንድ እጄ ክሊኒክ ወደ እንትን ነበር የሄድኩት፣ ክሊኒክ ነበር የገባሁት። ክሊኒክ ከገባሁ በኋላ ደግሞ ወደ ጤና ጣቢያ መሩኝ። ጤና ጣቢያ ስገባ እንግዲህ ሰውየው ጭራሽ እዛ ከገባው በኋላ አይ ይሄማ ስብራት አይደለም ውልቃት ነው በማለት እዛው ያሸዋል ማለት ነው። Already እጄ ተገንጥሎ እኮ ተንጠልጥሏል። አይ አስገባለሁ ይለኛል ማለት ነው። ከዛ በኋላ ምን ተደረገ? Refer ተጻፈልኝ። የካቲት 12 ሆስፒታል ገባሁኝ። የካቲት 12 ከገባሁኝ በኋላ ማንም ሰው አልነበረም። ማለትም ከጎኔ ማንም ሰው አልነበረም። በቃ በጣም ከባድ የሚያደርገው situation ኑን ያ ነው። እንደዛ ሁኜ እጄ ተሰብሮ ጎትቶ ጄሶ አሰሩልኝና በመጀመሪያ ቀን አልጋ የለም ተብዬ ብር በማጣቴ ምክንያት፣ ብር ስለሌለኝ፣ already ከጤና ጣቢያ ነው ተልኮ የመጣው ተብሎ፣ የምሬ ነው የምነግራችሁ፣ 3 ቀን ጠበቅኩኝ። እጃችሁ ተሰብሮ እንደዚህ። ከዛ በኋላ ይሄን pain ኑን ታውቁታላችሁ። Surgery ለመሰራት 3 ቀን ነበር የጠበቅኩት። Surgery ከተሰራው በኋላ አጋጣሚ በቃ በጣም በጣም ስላመመኝ እንግዲህ ምንም አይነት ገንዘብ አልነበረኝም። አባቴ 5,000 ብር ላከልኝ። ይሄንም ማውራችሁ ሩቅ አይደለም፣ የዛሬ 2 ዓመት ተኩል አካባቢ ነው ማውራችሁ። አባቴ 5,000 ብር ላከልኝ። ያን 5,000 እንኳን አምጥቼ ለሆስፒታል ለመክፈል surgery ከተሰራው በኋላ payment የሚከፈል አለ። Surgery ተሰርቼ ከዛ በኋላ 6 ሰዓት አካባቢ ላይ ነው I think፣ ጠዋት 2 ሰዓት ገብቼ 6 ሰዓት ነበር ያለቀውና ያን surgery ተሰርቼ ስወጣ ምንም አይነት ነገር feel እያረኩኝ አልነበረም። ከዛ ማደንዘዣ ነበረ፣ እጄ ላይ ደም እንደዚህ እየተንጠባጠበ ኢትዮጵያ ንግድ ባንክ 6 ኪሎ ያለው ጋር ገብቼ ብር አውጥቼ ተመልሼ መጥቼ ከፈልኩኝ። እማልረሳው situation ያ ነው። ማንም ሰው ከጎናችሁ በማይኖርበት ሰዓት፣ እናንተ ገንዘብ ባጣችሁበት ሰዓት ላይ የምትሰቃዩት ስቃይ በጣም ብዙ ስቃይ ነበረ። እነዛን ነገሮች ዛሬ ላይ ሳስታውሳቸው ወይኔ ነው ምላቸው። ሰው ቢኖረኝ ምናምን ብዬ አልጸጸትበትም። አስተምረውኛል። የሰውን ልክ አስተምረውኛል። በጣም ብዙ ነገሮችን አስተምረውኛል። ከዛ በኋላ ከወጣው በኋላ እንግዲህ ምንድነው ብቻዬን ነው የምኖረው። እንደነገርኳችሁ ማንም ሰው አልነበረም። ማለትም ገንዘብ የለኝም። ገንዘብ ለማግኘት እጥር ነበር። በቃ ትልቁ focus የነበረው ገንዘብ ማግኘት ነው። Energy ያችሁ መጨረስ አትፈልጉም። እኔ አባቴ መንግስት ሰራተኛ ነው። መንግስት ሰራተኛ ሆኖ የሚያገኘውን ገቢ አውቀዋለሁ። ስለዚህ የእሱን life እኔ ልጄ ላይ መድገም አልፈልግም። ስለዛ ምንድን ነው ሌላ situation መፍጠር አለብኝ። Like የተሻለ ህይወትን ለልጄ መስጠት አለብኝ። ለራሴ ማግኘት አለብኝ። ስለዛ ገንዘብ ማገኝበትን way በጣም ብዙ ነገሮችን አስብ ነበር። በተቻለኝ አቅም ምን አረኩኝ? ገንዘብ ለማግኘት እየጣርኩኝ ነበር። በዛ ሰዓት ላይ ብር አልነበረኝም። አንድ ስልክ ነበረኝ። በቃ አየሁኝ ቲክቶክ ምናምን አሪፍ ነው፣ ቲክቶክ ልጀምር አልኩኝ። ቲክቶክ ልጀምር ካልኩኝ በኋላ okay ምናምን ብዬ ቲክቶክ ለመጀመር አንድ ሳምንት 2 ሳምንት እያልኩኝ ቆየሁ። እዛ መሀል ላይ ግን እንግዲህ ጓደኛ የነበረ አንድ አጋጣሚ ቢን የሚባል ምርጥ ጓደኛ አለኝ። ከግቢም ጀምሮ ነው እንትን ያለው።
እሱ ምግብ ይገዛልኝ ነበር ሰፈር ውስጥ፣ ማለትም ቁርስ ምናምን በቃ እሱ ነው የሚችለኝ። 50 ብር 30 ብር ነው already። ወተት በዳቦ ምናምን በልተን ነው የምንውለው። ከሌለኝም እውላለሁ። በቃ ለቤተሰብ ላለመናገር፣ ለምን father በጣም ብዙ load ስላለበት እሱን ማጨናነቅ አልፈልግም ነበር። በቃ ምንም ነገር እሱ ላይ እንዲደርስበት አልፈልግም። ለምን ቤት ውስጥ ሌሎች አሉ። እኔ ጭራሽ እኔ ደግሞ ሌላ እሱ ላይ ሸክም መሆን አልፈልግም ነበርና እሱ situation ትንሽ ከባድ ያደርገው ነበር። ከወጣው በኋላ እንግዲህ እንደነገርኳችሁ ቲክቶክ ለመጀመር አስቤ ስልኬን I think ወተት ለመውሰድ ምናምን ጠጋ ስል ስልኬን ውሃ ውስጥ ጣልኩት። ቲክቶክ ለመጀመር ያሰብኩበትን ስልክ ማለት ነው። እንግዲህ አስቡት ከችግር ላይ ችግር ሲደራረብባችሁ በቃ ሁሉም ነገር ነው ጭለምለም ያለብኝ። አሁን ስልክ ሰው የሚደውልበት የለም። በቃ ግራ ገባኝ። ወንድሜ ጋር ደወልኩለትና አጋጣሚ ጤና ጣቢያ ላይ ይሰራ ነበር። 500 ብር ላክልኝ አልኩኝ። በ300 ብር ስልክ ገዛሁኝ። አሁን ኮንጎ እቺ ጠቅጠቋ የምትደወለዋል። ከዛ በኋላ ድለላ ስራ ጀመርኩኝ። መማር በቃ ገንዘብ ማግኘት አለብኝ። ከዛ ድለላ እየሰራው ደግሞ እዞራለሁ እዞራ ቀኑ ሙሉ እጄን እንደዚህ ተሸክሜ ነበር ምዞረው። ምንም ነገር አላገኝም ነበር ገንዘብ። በቃ በጣም ብዙ situation ማሳለፍ ጀመርኩኝ። እነዛን ነገሮች መቋቋም አልቻልኩም። በቃ ገንዘብ ማግኘት አለብኝ እላለሁ። Forex አያለው። በቃ ስልችት ነው ያለ፣ አልሆንልኝ አለ ማለት ነው። ከዛ በኋላ በቃ ገንዘብ ለማግኘት ስትሯሯጥ እንግዲህ ታውቃላችሁ ፈጣሪን ማመስገን አንዳንዴ ጥሩ ነውና የሆነ ሰውዬ ቤት እፈልጋለሁ፣ መግዛት እፈልጋለሁ፣ ቦሌ አራብሳ ላይ ኮንዶሚኒየም አለኝ። Okay ያልኩት። ከዛ በኋላ ቤቱን አሳየሁት ምናምን። ካየ በኋላ ሰውየው ድራሹ ጠፋ። 2 ሳምንት አካባቢ ማለትም ምንም ነገር በቃ ሰውየውን ማግኘት አልቻልኩም ነበር። ከዛ በቃ የሆነ ሰዓት ላይ ምበላው ነገር አጣሁኝ። እግዚአብሔር ነው የምነግራችሁ። Like ምበላው ነገር ስላችሁ ምንም ነገር በቃ ምበላበት ጠዋት አልበላውም፣ ምሳ አልበላውም፣ ራት አልበላውም፣ በበነጋታው ቁርስ አልበላውም። እግዚአብሔርን ገብርኤል ቤተክርስቲያን ነበር እጄ ነበር ያለቀስኩት። አታምኑም by the way አለቀስኩኝ ስትሉ እንባ ነው የምታለቅሱ situation ኑ ላይ ስትደርሱበት። እና በቃ እግዚአብሔርን እኔ ምን አጥፍቼ ነው የሁሉ በቃ የምፈተነው ያክል ነው የተሰማኝ። በቃ ከዛ በበነጋታው ስልክ ተደውሎ ቤቱን እፈልገዋለሁ አለኝ ሰውየው። ከዛ ላይ የማገኘው ኮሚሽን 20 ሺህ ብር ነበረ። ከዛ በኋላ ምን አረገ? ቤቱን ተፈራረምን ምናምን አለቀልኝ። ደስ አለኝ በጣም ከምላችሁ በላይ። ምን ተፈጠረ? 20 ሺህ ብር አገኘው። 20 ሺህ ብር ሳገኝ እግዚአብሔርን ነው የምላችሁ እንዴት እንደተደሰትኩኝ፣ ማለትም በቃ ሎተሪ እንደወጣልኝ ያክል ነው የተሰማኝና በጣም ደስ ብሎኝ በቃ ምናምን ምን አረግኩኝ? የመጀመሪያው እርምጃ የነበረው ወደ ለውጥ መጓዝ ነበረብኝ። በ19 ሺህ ብር ምበላበት አልነበረም እኮ ትናንትና። በ19 ሺህ ብር ስልክ ገዛሁኝ። የድሃ ቅንጡ ያፏጫል በቂጡ ይባላል። እና ምን ማድረግ ነበረብኝ? በቃ ስልክ መግዛት ነበረብኝ። ከዛ ለምን ቲክቶክ ለመጀመር አስቤያለሁ። ለምን ገንዘብ ገቢ የሚያወጣልኝን ነገር እፈልጋለሁ። ምን አረኩኝ? ከዛ በኋላ ስልኩን ከገዛሁት በኋላ 1000 ብር ቀረኝ። ምግብ እየበላሁበት ቀጠልኩኝ። ከዛ በኋላ የቀለም ስራ ምናምን መስራት አልችልም። Already ምንም ነገር መስራት አልችልም። ስለዚህ ምን ማድረግ ነበረብኝ? በቻልኩት አጋጣሚ ቲክቶክ ላይ መወገም ነበረብኝ። ቲክቶክ ላይ ወገምኩበት። በቃ ጀግና የሚባል ነው እንኩት። ከዛ በቀን በቀን ቪዲዮ ለቃለሁ። ከዛ follow ማደራረግ ጀመርኩ። እንትናን follow ብታደርጉ እንትናን follow። ከዛ ላይ ምን ይገኛል? Coin ይገኛል። Coin የሚገኘው already ዶላር ነው። የመጀመሪያ ዶላር እኔ ጋር ስገባ የተሰማኝ feeling አልነግራችሁ፣ ወይኔ ነው ያልኩት። በቃ እግዚአብሔርን ነው 20 30 ዶላር ምናምን አካባቢ ስመጣ በስመ አብ ነው ያልኩት። ህይወቴ የተቀየረ ነው ያልኩት። እግዚአብሔርን ነው የምነግራችሁ። በቃ እኔማ ሰራሁት ምናምን ነገርኳችሁ። ከቲክቶክ ላይ የምታገኙትን ገንዘብ ወደ ሌላ ታዞሩታላችሁና በቻልኩት አጋጣሚ ገንዘብ ለማዞር ነበር የሞከርኩት። ወደ ፓዮኒር ምናምን አድርጌ ከዛ በኋላ ወደ ኤክስነስ ለማምጣት ሞከርኩኝ። ከዛ በኋላ 20 ዶላሬን አምጥቼ እዚህ ጋር ሳስገባ ተበላሁ። አረፍኩኝ፣ በቃኝ አልኩኝ። Forex በቃኝ ብዬ ምን አረፍኩኝ? ቀጠልኩኝ ወደ ቲክቶኩ ማለት ነው። ከቀጠልኩት በኋላ ምን ተፈጠረ? አሁንም እያልኩኝ እያልኩኝ ገንዘብ ማውጫ መንገዱ ትንሽ ከባድ ነበረና ልጆቹን እስክተዋወቃቸው ድረስ coin የምሸጠው የነበረው ለሰው gift ሰጥና ሰው ገንዘቡን ይልክልኝ ነበር። አላቅማ እንዴት እንደሆነ፣ ለካ ገንዘቡን ነበር የማገኘው። ከዛ half half ኡን ነበር የማገኘው የነበረው። በቃ አልኩትና ያን ነገር አለፍኩት። ምን ተፈጠረ? ከዛ በኋላ እንግዲህ እንደነገርኳችሁ ነው። በዛ situation ላይ ነበር ከፍቅረኛዬ ጋር የተገናኘነው። በቃ ኑሮን survive በምታረግበት ሰዓት፣ ኑሮን በምታሸንፍበት ሰዓት ላይ ነበር። እሷም ከጎኔ ነበረች። በቃ እናረገዋለን፣ እናሳካዋለን ትለኛለች። የምሬን ነው የምነግራችሁ። ሰው ሲያጠነክራችሁ ሁሉም ነገር ቀላል ነው።
በቃ እሷ ታጠነክረኝ ነበር። ከዛ ምን መሆን ጀመረ? እሷን ወደ live አስጀመርኳትና እኔ ማንበብ ጀመርኩ። በቃ አነባለሁ፣ ማታ live እገባለሁ፣ አነባለሁ፣ ማታ live እገባለሁ። በቃ እንደዚህ የተባለ ቁጭ እል ነበር። ከዛ የሆነ situation ላይ በቃ እኔ forex ላይ depend አድርጌ እንዳለ ገንዘቤ lose ማድረግ ጀመርኩኝ። እማገኘው ወደዚህ ገለብጠዋለሁ፣ እሷ ትሰራለች ለቤት። እማገኘው ወደዚህ ገለብጣለሁ፣ እሷ ትሰራለች ለቤት። ማለትም በቃ life ኡ ትንሽ ከባድ ነበር። ከዛ life ኡን ላቆምኩኝ የሆነ ሰዓት ላይ በቃ እሷ ነች የምታኖረኝ ማለት ይቻላል። ሁላ በጣም ደከመኝ። በቃ ግን እንደዛም ሆኖ ተስፋ አትቆርጥብኝም። በቃ የመጨረሻ የነበረው like በቃ ተበልቼ ተበልቼ ስጨርስ PC ነበረኝ፣ PC ን ሸጥኩት። በቃ ይሄ ነገርማ አያዋጣኝም ምናምን ማንበብ ጀመርኩኝ። ከዛ በኋላ ረዥም ጊዜ ማንበብ ከጀመርኩኝ በኋላ ብዙ መጽሐፎችን እገዛ ነበር፣ ቪዲዮዎችን አይ ነበር፣ focus አረግ ነበር። በቻልኩት አቅም በቃ trade አለማድረግና ዲሲፕሊን ለመግዛት እሞክር ነበር። ከሆኑ ጊዜያቶች በኋላ like ማግኘት ጀመርኩኝ። ማግኘት ስጀምር እውነት አልመሰለኝም። በደንብ ታገኛላችሁ እኮ trade ያደረጋችሁ የመጀመሪያው ቀን ላይ እኮ 20፣ 30 ዶላር፣ 100 ዶላር flip ታረጉታላችሁ። ግን ተመልሶ ይጠፋል። ማለትም continuity አይኖረውም። አውጥታችሁ ተመልሳችሁ ገንዘባችሁን አስገብታችሁ ትበላላችሁ። ለምን? Way ኡን ስለማታውቁት። ስትራቴጂ የትኛው ነው? ICT ነው ወይስ price action ነው የምትጠቀመው? ለዛ ነው ይሄን ቪዲዮ ያዘጋጀሁት። More point ኡ የትኛውን ስትራቴጂ ተከትላችሁ የትኛውን trade ስትቀበሉ profitable መሆን ትችላላችሁ የሚለውን ለማየት ነው። ዛሬ ላይ ያለሁበትን አመሰግናለሁ። ለምን እኔ profit ላይ ነኝ። የኔ account ዛሬ ላይ ይሄን ያክል ትርፍ አለው። እዩት፣ ይሄን ያክል ትርፍ አለኝ። ይሄን ማሳየት አይጠበቅብኝም። የምኖረው life ምስክር ነዋ። የምኖርበት life ወይም ደግሞ የምኖርበት ተከራይቼ የምኖርበት life ትናንትና የነበርኩባት የ3,000 ብር እና ዛሬ ላይ የምኖርበት የ50,000 ብር ቤት ልዩነት አለው። ዛሬ ላይ እየተጓዝኩበት ያለው ትናንትና ታክሲ እየተጋፋው የሚሄድ ልጅ ዛሬ ላይ የምኖረው በራሴ መኪና የምንቀሳቀሰው ነገር ምን ያክል life ላይ change ያደርጋል። ስለዚህ ያለፍኩት ገና ነው። እኔ አንድ እርምጃ ነው እየተጓዝኩ ያለሁት። ምን ጀመርን እንግዲህ ከእናንተ ጋር የጀመርነው ነገር አብዛኞቹ ተማሪዎችን ተቀበልኩኝ ወደ 200 ሰው፣ ከዛ እነሱን እያስተማርኩኝ ነው። ግን ምንድን ነው ያ point inspiration ላይኖረው ይችላል። የኔ life ግን ስታዩት inspire እንድትሆኑ ጭምር ነው። ከዚህ በኋላ እዚህ YouTube channel ላይ የምናገኘው እያንዳንዱን ስለ forex እኔ ያለፍኩባቸውን ነገሮች እናንተ ደግማችሁ እንዳታልፉና በ easy way እንዴት understand ማድረግ ትችላላችሁ ነው። በሚቀጥሉት አንድ አመታቶች ውስጥ forex ላይ በጣም ጎበዝ የሚባል ለመሆን ራሳችሁን ዝግጁ አድርጉ። እኔ forex ን ጀመርኩ ብዬ ለሰው ማውራው 2 ዓመት ተኩል ነው። ለምንድን ነው እንደዛ የምለው? እኔ ከግቢ ከወጣሁኝ በኋላ ነው more detail focus አድርጌ መግባት የጀመርኩት እንጂ forex ን ያየሁት ለመጀመሪያ ጊዜ የዛሬ 5 ዓመት አካባቢ ላይ ነው። ያኔ wall painting design በምሰራበት ሰዓት ነው forex ምን ማለት understand ያደረኩት። ግን እውቀት የለም። ገባችሁ አይደል? እኔ ያን ጊዜ ሰርቼበታለሁ ብዬ ማንሳትም ማውራትም አልፈልግም። Already 2 ዓመት ተኩል ግን focus አድርጌበታለሁ። 2 ዓመት ተኩል ውስጥ ግን profitable ለመሆን ያረኩት way በጣም ከባድ ነበረ። ስለዚህ እኔ የለፋሁትን፣ እኔ lose ያረኩትን ከፍተኛውን ልንገራችሁ። Lose ያረኩት ወደ 8,000 ምናምን ዶላር ነበረ። በአንድ ቀንም ልክ እንደዛው ደግሞ 12,000 ዶላር አግኝቻለሁ። እየነገርኳችሁ ያለሁት ልዩነቱን ነው። እኔ lose ያረኩትን በአንድ ቀን ተከፍሎኛል፣ ወይም ደግሞ በሳምንታቶች በወራቶች ውስጥ ተከፍሎኛል። 2 ዓመት ከምናምን የለፋውበትን ነገር ማለት ነው። እና ሁላችሁም እኔ የማስበው ምንድን ነው የራሳችሁ ስትራቴጂ እንድታወጡ፣ ምን ማድረግ አለብን፣ በ forex ላይ ከገባን በኋላ ምን መስተካከል አለበት የሚለውን እያንዳንዱን situation በደንብ እናያለን። እንግዲህ ምንድን ነው ያልገባችሁ ወይም ደግሞ ምንም አይነት ጥያቄ ካላችሁ comment ላይ መጠየቅ ትችላላችሁ። ይሄን YouTube channel subscribe አድርጉ። ከዚህ በኋላ እንግዲህ የሚለቀቁ ቪዲዮዎች ከ introduction ጀምሮ forex ማለት ምን ማለት ነው ከሚለው market ኡን እያየን ከዛ በኋላ እንግዲህ የሚያስፈልጉትን እያንዳንዱን ነገር detail እያየን በደንብ የምናወራበት ነው። ለእናንተ useful ሊሆን ይችላል ብዬ ያዘጋጀሁት YouTube ነው። ስለዚህ ሁላችሁም subscribe አድርጉ። እንግዲህ እዚህ ላይ ምንድነው አሁን ያለን subscriber መጠን 700 ነው። 1000 ሲገባ የመጀመሪያውን introduction ቪዲዮ እንለቃለን በ forex። ስለዚህ በሳምንት ሁለት ቪዲዮ ለቅላችኋለሁ። ሳምንት ላይ እንግዲህ ሁለት ቪዲዮ ማለት በወር ውስጥ አስሉት። ስለዚህ የሚያስፈልጉትን guideline ኦች ወይም ደግሞ መጽሐፎች የምትፈልጉት ካለ ቴሌግራም ቻናላችን Hope B1 11 በሚለው ማለት ነው፣ እዛ ላይ contact አድርጉኝ።
ለነበረን ጊዜ በጣም ነው ማመሰግናችሁ። በጣም ብዙ ጊዜ ይኖረናል ከዚህ በኋላ ሁላችሁም ጋር በተለይ face to face የማውራት እድልም ሊኖረን ይችላል። በተለይ ከተማሪዎቼ ጋር ብዬ ነው የማስበው። Thank you so much። መልካም ጊዜ ይሆንላችሁ።